ዳዊታችሁን ድገሙ። ሰው ጋር አትድከሙ ዘመዶች። የንስሐ አባታችሁ በቂ ነው። እንደው በዛውም ለመስጠት ነው። ንስሐ ገዳም እየመጣችሁ አትግቡ፣ እዛው ገብታችሁ ነው። የእውነቴን ነው የምነግራችሁ። ሰማችሁ? ሲጀመር ለመነኩሴ እያመጣችሁ ኃጢአት የምታስተዋውቁ ለምንድን ነው? ትክክል አይደለም። ንስሐ አባታችሁ ነው መናዘዝ ያለባችሁ። አትፍሩ። ምን ችግር አለ? ነገ በክርስቶስ ፊት ሊገለጥ አይደል ኃጢአታችን? ለአንዱ ቄስ ንገረው፣ ተናዘዙ። ስለዚህ አሁን እኔ የምነግራችሁ ምንድን ነው? እግዚአብሔርን ፈልጉት፣ ቤተ ክርስቲያን ውስጥ አለ። መዝሙረ ዳዊታችሁን ጸልዩ፣ ውዳሴ ማርያማችሁን ጸልዩ፣ ኪዳን አድርሱ። እግዚአብሔር ሩቅ አይደለም፣ ቅርብ ነው። ሰማችሁ? በጣም ግሩም ነው። እግዚአብሔር ይስማችሁ። እንግዲህ የቅዱስ ዳዊትን መዝሙር ዘምረን እንድንጠቀም መድኃኔዓለም ይርዳን። ከዛሬ ጀምሮ ዳዊት ድገሙ። የእውነቴን ነው የምነግራችሁ። እኔ እንደው በጣም ሰው ጭንቅ ነገር መጥቶ ሲያወራኝ ዳዊት ድገም ስለው ምን ይላል? እና እኔ እንግዲህ ምን ላደርግልህ ነው እንዴ? ችግር እኮ ነው እናንተ። እንዲሁ ዝም ብሎ እኔ በስመ አብ ወወልድ ወመንፈስ ቅዱስ ብዬ ግፍፍ ማድረግልህ መስሎሃል? የዋህ እንደሱ አይደለም። አብረን ነው የምንለማመደው።
እንደ ቸርነት መጠን ማረኝ፣ እንደ እንባዬ አይደለም፣ እንደ ንስሐዬ አይደለም፣ በፊትህ ቅስስ ብዬ ተክዤ እንደመታየቴ አይደለም። ይሄ ሁሉ ለሰራሁት በደል አይመጥንም። እንባዬም ጸጸቴም ምኔም ለሰራሁት በደል ለሰራሁት ኃጢአት አይመጥንም። ይህን ኃጢአቴን ሊያርቅልኝ የሚችለው ቸርነትህ ብቻ ነው። ስለዚህ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። እኔ ኃጢአቴን አውቄያለሁ፣ አውቄያለሁ ኃጢአቴን። አንተን ብቻ ነው የበደልኩት፣ ሌላ ምንም አይደለም። አንተን ብቻ ብታከብረኝ ባለሟልህ ብታደርገኝ የሚያሳፍር ስራ ሰርቼ የበደልኩት አንተን ብቻ ነው፣ ማረኝ አለው። እግዚአብሔር ታረቀ። እግዚአብሔር ከዳዊት ጋር በታረቀበት በእግዚአብሔርና በዳዊት መካከል ሰላም በሰፈነበት ጊዜ ሰሎሞን ስለተወለደ ሰላም ተባለ። ሰሎሞን ማለት ሰላም የተባለው ለዚህ እና በ12 ዓመቱ ሰሎሞን በ12 ዓመቱ የአባቱን ዙፋን የዳዊትን ዙፋን ወረሰ። የዳዊትን ዙፋን ሲወርስ እስራኤል እንደምናውቀው በጣም ከባድ ሕዝብ ነው። በጣም አጉረምራሚ፣ በጣም አንገተ ደንዳና፣ በጣም ሰውንም እግዚአብሔርንም በመፈተን የሚታወቅ ሕዝብ ነው። አሁን ጠቢቡ ሰሎሞን በ12 ዓመቱ የአባቱ የዳዊት አምላክ ልቡናውን ከፈተለትና በእግዚአብሔር ፊት ለጸሎት እንዲንበረከክ አደረገው። እንግዲህ ይሄ ትልቅ ነገር ነው። በእውነት አገርን የሚመሩ ሕዝብን የሚያስተዳድሩ ሰዎች በእግዚአብሔር ፊት ቢንበረከኩ ምን ሊያገኙ እንደሚችል ማሳያ ነው የጠቢቡ የሰሎሞን ታሪክ።
ንጽሐ ነፍሷን፣ እግዚአብሔርን መፍራቷን፣ መልካምነቷን፣ ደግነቷን እንጂ ሌላ ነገሯን አትመልከተው። አንቺም ቆንጆ ሆይ ንጽሐ ነፍሱ ለጽድቅ ያበቃኛል ወይ? የእግዚአብሔር መንግሥት ያወርሰኛል ወይ? በስነ ምግባር ያጌጠኛል ወይ? እንቁረብ ስለው እሺ ይለኛል ወይ? እንድተጋና እንዳበረታ አጋዥ ይሆነኛል ወይ? ወደ መንግሥተ ሰማያት ይዞኝ ይገባል ወይ? የነፍስ ንጽሕና አለው ወይ? ሌላውስ ዋና ነገር አይደለም። ለምን ገንዘብን አትሹ? ለምን ወዳጄ፣ ገንዘብ ይመጣል ይሄዳል፣ እውነት ሐሰት። ይተረፋል ይከሰራል፣ እውነት ሐሰት። ይገኛል ይታጣል፣ እውነት ሐሰት። አየህ፣ ገንዘብን ማዕከል ያደረግክ እንደሆነ ስትከስር ልትሄድ ነው። ሲያጣ ልትተይ ነው። የገንዘብ ኪሱ ሲሞላ ልትስቂ ነው። ኪሱ ሲሳሳ ልታሳቅቂው ነው። ስለዚህ ወጣቶች ሆይ የነፍስ ባለጠግነቱ እግዚአብሔር ባለጸጋው አለ ወይ ነው እንጂ ዋና ነገር ያስፈልጋል፣ ዋና ነገር ግን አይደለም።
ስጸልይ ይደክመኛል፣ ያዛጋኛል፣ ምን ላድርግ? አሁንም ጸልይ፣ ሌላ መልስ የለውም። በጸሎት ላይ የሚመጣን ፈተና ማሸነፊያው ብቸኛው መንገድ አሁንም ጸሎት። ይችን ቁልፍ ነገር ማወቅ።
ግን ድካም እያመጣ ያዛጋን እያደረገ እንቅልፍ እንቅልፍ እያለ ሀሳባችንን እየረበሸ ጸሎት የሚባለውን ነገር ጨርሰን የጸሎት ጣዕም ግን አንዴ ሲገባ፣ የጸሎት ጣዕም፣ ጸሎት በእግዚአብሔር ፊት ምን ያህል እንደምታቀርበን ሲገባን ግን የዛን ጊዜ ለእኛ የሞት ያህል የሚከብደን ከጸሎት ነው። ከጸሎት ነው። ልክ አንድ እናቱን የሚወድ ልጅ ከእናቱ ስንለየው ምርር ብሎ ያለቅሳል። እናቱ ገበያም ልትሄድ ይሁን ሰው ልትጠይቅ ልትሄድም ትሁን ለጊዜው እንደው በእህት በወንድሞቹ ወይም በሞግዚቱ ልትተወው ብትፈልግ እናቱን ለዘላለም የሚያጣት ይመስል አምርሮ ያለቅሳል ያ ሕፃን። እና እኛም የጸሎት ሕይወታችን የሰመረ ሲሆን አንድ ጊዜ የጸሎትን ጣዕም ስንቀምሳት ከጸሎት መናጠብ ማለት ይሄን ያህል ነው። በቃ የአባታችንን ፊት ማያ ናት እኮ ጸሎት። መነሻችን፣ መገኛችንን፣ ፍጻሜያችንን የምታሳየን እኮ ናት ጸሎት ማለት። እሱ ፊት የምታቀርበን ነገር ናት። ስለዚህ ከሱ መራቅ ማለት ለእኛ በጣም አስደንጋጭ ነው፣ በጣም አስጨናቂ ነው የሚሆነው ከሱ ፊት መራቅ። ለምን? እሱ ፊት የሚያቆመን ጸሎት።
አንድ ሰው ለምስክርነት ቆሞ መጣ። ሚስቴ አራት ጊዜ surgery ተደርጋለች አለ። እጢ ለአራተኛው surgery ሆስፒታል ስንገባ 20,000 ብር አምጣ አሉኝ አለ። 20,000 ብር መስጠት አያቅተኝም አለ። እኔ ግን ንግግሬ የተወደድሽ ኪዳነ ምሕረት ይቺን ሚስቴን እባክሽ ከዚህ በላይ surgery አትሰራ፣ እባክሽን አንቺ ፍቻት እያልኩ ሆስፒታል ውስጥ እመቤታችንን ማናገር ጀመርኩ አለ። ከዛ ሪፈራሉን አለ የ refer ወረቀቱን ይዤ እኔ ግን የምነጋገረው ሚስቴን አንቺ አድኝልኝ እያልኩ እያወራው ባጃጅ ውስጥ ገባንና አለ ወደ ኪዳነ ምሕረት ቤተ ክርስቲያን ሄድን አለ። በሸክም ነው ያለችው አለ። ልክ ኪዳነ ምሕረት ቤተ ክርስቲያን ስንገባ በሸክም የነበረችው ሚስቴ ቆመች አለ። እግዚአብሔር ያሳያችሁ። እጅግ ብርቱ የሆነው ምናልባትም ወደ ካንሰር ይቀየር የነበረው ያ እጢ የት እንደገባ አይታወቅም። 3 ወር ሙሉ ስለቴን ለመፈጸም ታገስኩ አለ። አሳየኋት አለ። ይህቺ ሴት ልክ ኪዳነ ምሕረት ግቢ እንደወሰድኳት እኔ ያየሁትና ማምነው አለ የተወደደች ማርያም surgery እንደሰራቻት እርግጠኛ ሆንኩኝ አለ። ከ3 ወር በኋላ ጤናማ ናት አለ። 20,000 ብሩ ለሆስፒታል መከፍለውን ይኸው አምጥቻለሁ ብሎ ዛሬ ነው።
ከእጅህ አታውጣኝ፣ ወደ ቤቴ የመጣውን አስወጥቼ አልሰደውም ብለሃልና አንተ አስተካክል። ብቻዬን አልሆነልኝም። እስተካከላለሁ ብዬ ያቀድኩት ብዙ ነበር። ብዙ ቀን እየማልኩ እየተገዘትኩ ለመስተካከል ወስኛለሁ። ግን እርዳኝ ጌታዬ፣ አቅቶኛል ማለት ያስፈልጋል። ራስን በእግዚአብሔር እጅ ወርውሮ መጣል ያስፈልጋል። ራሳችን መስራት አንችልም፣ በእውነት እግዚአብሔር በሚያውቀው። ይህንን ነው ክርስቶስ ከኛ የሚፈልገው። ብቻችን አይሆንልንም። ከቤተ ክርስቲያን ገብተን ነው የምንስተካከለው። ሌላው የምነግራችሁ ሁለተኛው ሐሳቤ ብቻችን አንችልም በሚል ርዕስ የነገርኳችሁ ከእግዚአብሔር ተለይቶ አገልግሎት የለም። ብዙ ሰው ከእግዚአብሔር የተለየ ነው። የእግዚአብሔርን አገልግሎት ግን ያገለግላል። ሳይጸልይ ያገለግላል። ጸሎት አይጸልይም፣ ግን አገልጋይ ነው፣ ወይም አስተባባሪ ነው፣ ወይም የሆነ ነገር ኃላፊ ነው፣ ወይም የሆነ ነገር ነው ቤተ ክርስቲያን ውስጥ ግን አያገለግልም። ብቻችን ጠብ የምናደርገው ነገር የለም። ክርስቶስ ከሌለበት በአገልግሎት ውስጥ ለውጥ የለም። ስለዚህ ክርስቶስ ይዘን እናገለግል። ክርስቶስን ይዘን ለማገልገል አንደኛው ሕጉን በጠዋትም በማታም አንብቡ። እኔ እውነቴን ነው የምነግራችሁ። ሕጉን በጠዋትም በማታም አንብቡ። መጽሐፍ ቅዱስ አንብቡ። እግዚአብሔር ለሕዝቡ በመጽሐፍ ይናገራል። ሕጉን በጠዋትም በማታም ስናነብ እግዚአብሔር ከኛ ጋር ይሆናል። ሁለተኛ ቤተ ክርስቲያን ውስጥ ስንሆን እግዚአብሔር ከኛ ጋር ይሆናል።